So practical ወደ ሆኑት ጉዳዮች ነው ለማተኮር የምፈልገው። And የመንግስትም ቁርጠኝነት፣ የ political goodwill የሚለው የፖለቲካ ቁርጠኝነት፣ በከፍተኛ ደረጃ ባለው level የፖለቲካ ቁርጠኝነት ስለመኖሩ የሚያሳዩ ብዙ ማስረጃዎች አሉ። ስለዚህ እዛ ላይም ብዙ የምንለያየው ነገር ላይኖር ይችላል። ግን ያ ብቻ በቂ ነው ወይ በሀገሪቷ ዲሞክራሲያዊ ሽግግርን ለማምጣት የሚለው ነገር ላይ ትኩረት መስጠት ያለብን ይመስለኛል። ጌዲዮን ካነሳቸው ነጥቦች ወደኋላ ተመልሼ ጌዲዮንም ሀሌሉያም ካሉት ነገሮች እንደው አንድ ነጥብ ለማንሳት የምፈልገው ነገር መሰረታዊ ችግር የሚመስለኝ እኔ በሀገራችን የዲሞክራሲያዊ ባህል አለመኖር ነው መሰረታዊ ችግር። የዲሞክራሲያዊ ባህል አለመኖር አንደኛ ሀገራችን ለረጅም ዘመን በፊውዳል ስርዓት፣ በፍጹማዊ የፊውዳል ስርዓት ስትገዛ የኖረች ሀገር ነች እስከ 66 ዓመተ ምህረት ድረስ። 66 ዓመተ ምህረት ላይ ይሄን ለመለወጥ የተነሳውም የተማሪዎች እንቅስቃሴ ራሱ ማርክሲዝምን መሰረት ያደረገ፣ ልክ ቅድም ጌዲዮን እንዳለው እኔ ያልኩት ብቻ ነው ትክክል፣ ከእኔ ውጭ ያለው ጸረ ሕዝብ ነው፣ ጸረ አብዮት ነው የሚል አቋም በሁሉም ጎራ ሲንጸባረቅበት ነው የነበረ። አንደኛው ለመቀጠል ሌላኛዋን ማጥፋት መሰረት ያደረገ አይነት አሰራር ነው። ከዛ በኋላ የመጣውም የኢህአዴግ ስርዓት ቢሆን የዛው ቅርስ ወራሽ ነው more or less። ስለዚህ ይሄ authoritarian culture ወይም ለስልጣን ከፍተኛ ዋጋ የመስጠትና በስልጣን የማምለክ አይነት ባህል ካልተቀየረ በስተቀር በኢትዮጵያ ውስጥ ዲሞክራሲያዊ ስርዓትን መገንባት በጣም አስቸጋሪ ነገር ነው። ዲሞክራሲያዊ ባህላችንን መቀየር ነው መሰረታዊ ነገር። አሁን የተለየው ነገር ምንድን ነው? ከበፊቱ ፊት authoritarianism የሚታይ የነበረው ከመንግስት ነበር፣ ከማዕከል ነበር። ሌላን አመለካከት አለመታገስ፣ መጨቆን የሚታየው ከመንግስት ጋር ነበር። አሁን የመንግስት ሌላኛው አካል ዲሞክራቲክ ሆነና በተለይ ጽንፍ ብሔረተኝነት ይዘው የሚንቀሳቀሱት non-state actors የምንላቸው ወገኖች ፊታቸው ማንነታቸው የማይታወቁት ጭምር ያንኑ ከኔ ውጭ ያለው ሰይጣን ነው የሚለውን አቋም እያራመዱ ቀጠሉ። መልኩን ቀየረ እንጂ authoritarian culture አሁንም አለ ማለት ነውና እሱ ቁልፍ ቁልፍ ችግር ይመስለኛል ኢትዮጵያ ውስጥ ዲሞክራሲ ስርዓትን ለማምጣት። So አሁንም አጠር አጠር አድርጌ ልለፍ። አንደኛ የመንግስት goodwill ትክክል ነው። ህጎቹን ከማውጣታቸው ባለፈ በተለይ በጠቅላይ ሚኒስትሩ ደረጃ እና ጠቅላይ ሚኒስትሩ አጠገብ ባሉት ሰዎች ደረጃ የማየው ጥሩ ነገር ምንድን ነው? እንደ በፊቱ አንደኛ ነገር ለገለልተኛ የህግ ባለሙያዎች ቦታ መሰጠቱ ሪፎርሙን በማምጣት ረገድ ማለት ነው። ህጎችን እንድናረቅ መንግስትን እንድናማክር ባልተለመደ ሁኔታ መፈቀዱ በጣም ትልቅ ነገር ነው። ስለዚህ መንግስት ለሙያዊ አስተዋጽኦ ክብር መስጠቱን የሚያሳይ ነገር ነው። በበጎ አርአያነት ሊወሰድ የሚገባው ነገር ይመስለኛል። ከህጎቹ content ባለፈም ማለት ነው፣ ከህጎቹ ይዘት ባለፈም። ሁለተኛው ነገር ምንድነው? Of course የፖለቲካ ምህዳሩን መክፈቱ የተወሰዱት እርምጃዎች በሙሉ በጣም ደፋርና አስፈሪ በምንላቸው level የተወሰዱ እርምጃዎች ናቸው። ማለት ልናስባቸው ማንችላቸው የነበሩ በርካታ እርምጃዎች ናቸው የተወሰዱት። እሱ በዝርዝር የምታውቋቸው ናቸው። እነሱንም እንትን ለማድረግ አልፈልግም። ግን ቁርጠኝነትን በተመለከተ I think ያም የሚያሳይ ነገር ነው። ግን የእኔ ችግር ምንድን ነው እዚህ ጋር? አንደኛ ዲሞክራሲያዊ ሂደቱን ለመገንባት ዋናው ትኩረት እየተሰጠ ያለው የህግና የፖሊሲ ማሻሻያዎች ላይ ነው፣ ለውጦች ላይ ነው። እነኚህ ወደ መሬት መውረድ አለባቸው። እነኚህን ወደ መሬት ለማውረድ አንድ የፖለቲካ ቁርጠኝነት ያስፈልጋል። የፖለቲካ ቁርጠኝነቱ አሁን ያለው በጠቅላይ ሚኒስትሩ level ነው። ለውጡ የሚመራው basically በግለሰብ ደረጃ እስኪመስል ድረስ ማለት ነው። ስለዚህ የጠቅላይ ሚኒስትሩን የለውጥ የቁርጠኝነት ስሜት ፓርቲያቸው ይጋራዋል ወይ? Specially ፓርቲና መንግስት አንድ ሆነው ተቀላቅለው በኖሩበት ሀገር ማለት ነው። የሚጋራው አይመስለኝም። አንድ ይሄን challenge እንዴት address እናደርገዋለን? አሁን በፌዴራል ደረጃ ለምሳሌ የጀመርነውን ሪፎርም በክልል ደረጃ እንዴት ነው ተፈጻሚ የምናደርገው? ህዝቡ እኮ ያለው ታች ነው። በወረዳ ደረጃ እንዴት ነው ተፈጻሚ የምናደርገው? የሪፎርሙ ቁርጠኝነት መንፈስ እታች ድረስ ባሉ ባለስልጣኖች ዘንድ ጭምር የምንጋራው ነገር ነው ወይ? ይሄ መሰረታዊ ትኩረት ሰጥተን ልናየው የሚገባ ጉድለት ይመስለኛል። አንደኛው ነገር። ከዚህ ጋር በተያያዘ ለእኔ ዲሞክራሲ ጥሩ ነገር ነው፣ ግን ለዲሞክራሲ መሰረት የሚሆነው ነገር መጀመሪያ ሰላም ነው። ሰላምን በተመለከተ አሁን ከዲሞክራሲ በላይ አሳሳቢ የሆነው ነገር የሰላምና የመረጋጋት ጉዳይ ነው። እዚህ ሀገር ውስጥ ሁላችንም የምንስማማ ይመስለኛል። So ዲሞክራሲንም sustainable ለማድረግ፣ ዘላቂ እንዲሆን ለማድረግ ሰላም መሰረታዊ ነገር ነው። አሁን ደግሞ የሰላም ስጋቱ ዋና ምንጭ በገዢው ፓርቲ አባላት መካከል፣ አባል በሆኑት ፓርቲዎች መካከል ያለው ፍጥጫ ነው። ይሄን አንደኛ ነገር በገዢው ፓርቲ አባል በሆኑት ፓርቲዎች ለምሳሌ በአዴፓ፣ በኦዴፓ፣ TPLF፣ ህወሀት ወይም ትህነግ ይሉታል እንደ ሁኔታው። ስለዚህ በእነሱ መካከል በተለይ ያለው የፖለቲካ ቅራኔ ካልተፈታና በእነሱ መካከል ድርድር ተደርጎ መጀመሪያ በኢህአዴግ ደረጃ elite bargain ተካሂዶ ማለት ነው። ሁላችንም የምንመራው ሀገር ያስፈልገናል። ሀገሪቷ ከሌለች እኛ መቆራቆሳችን ምንም ትርጉም አይኖረውም። In the end። ስለዚህ ምንድናቸው የምንስማማባቸው መሰረታዊ ነጥቦች የሚለው ላይ honest የሆነ ውይይት አድርገው፣ እነሱ ትክክለኛ የሆነ ውይይት አድርገው በ compromise ደረጃ ተግባብተው መሰረታዊ framework ከያዙ በኋላ ተመሳሳይ elite bargain ደግሞ ከነሱ ውጭ ባሉትም ደግሞ የ opposition ፓርቲዎችና በኢህአዴግ መካከል ተመሳሳይ ድርድር ተደርጎ የሆነ መግባባት መደረስ አለበት። ሽግግር ምን ማለት እንደሆነ፣ የት እንደምንደርስ፣ ለጊዜው በምን መንገድ እንደምንመራ በፖለቲካም ይሁን በኢኮኖሚም ይሁን በጸጥታም ይሁን በሌሎቹ አቅጣጫዎች ማለት ነው። ይሄ ካልተደረገ በስተቀረ ስለ ዲሞክራሲ ማውራት ቅንጦት እየሆነ ነው እዚህ ሀገር ውስጥ ያለው። So ይሄን ነጥብ ለምንድን ነው የማነሳው? ይሄን ነጥብ የማነሳበት ምክንያት ምንድን ነው? ከዚህ በፊት ፓርቲና መንግስት በተቀላቀለበት ጊዜ ግለሰብ ምንም ዋጋ አልነበረው። አሁን አዲሱ ጠቅላይ ሚኒስትራችን ሲመጡ እሳቸው በሚወስዷቸው ልጥ እርምጃዎች የምንደሰተውን ያክል ፓርቲውን ደግሞ እንደ institution totally ignore ያደረጉት ይመስላል። ዋጋ ያሳጡት ይመስላል። ዋጋ ሲያሳጡትና ሲተዉት ደግሞ አባል ፓርቲዎቻቸው ወደየብሔረሰቦቻቸው እየሄዱ፣ ወደየብሔሮቻቸው እየሄዱ በሌሎች ጽንፍ ብሔርተኝነትን በሚያራምዱ አካላት ቁጥጥር ስር እየገቡ ይመስላል። ለእኔ እንደዛ ነው የሚታየኝ። ይሄ በጣም አደገኛ አዝማሚያ ይመስለኛል። ስለዚህ መመለስ፣ መጀመሪያ ወደ ጋራ ጉዳይ መምጣት መሰረታዊ ነገር ነው ብዬ አስባለሁ። ሌላው political bargain ካነሳው በኋላ የሲቪል ማህበረሰብ ተቋማትን በተመለከተ ማንሳት የምፈልገው ነገር፣ ሰላም መሰረታዊ ነገር መሆኑ እንደተጠበቀ ሆኖ የኢትዮጵያ የሲቪል ማህበረሰብ ተቋማት ባለፉት ዓመታት የደረሰባቸው ጫና ብዙዎቻችን የምንረዳው ነው። በህግ የነበረባቸው ገደብ ግን ለእኔ አሁን civil society ው ተኝቷል። Literally እንቅልፍ ውስጥ ነው ያለው። Civil society ው መንቃት አለበት። ኃላፊነት መውሰድ መቻል አለበት። አሁን ነፃነት ተከፍቷል በሩ። ነፃነት መከፈቱ ብቻ ሳይሆን መንግስት ብቻ ሊቆጣጠረው የማይችለው ብዙ አደጋ ከፊታችን ተደቅኗል። ይሄ እንዴት ነው የምንወጣው የሚለው ነገር መሰረታዊ ነገር ስለሆነ civil society ው እንደ አንድ የህብረተሰብ አካል ኃላፊነት መውሰድ መጀመር አለበት። ፕላን ማድረግ አለበት በየደረጃው። አሁን የምናያቸው ውይይቶች እና ሌላ የሚያዘጋጇቸውን ውይይቶች፣ ችግር የለም፣ 2 ደቂቃ አለ ብሎኛል። 2 ደቂቃ እንደሚጨምርልኝ ስለምተማመን፣ fairness ነው፣ equality before the law lawyer ኦች ስለሆነ። ስለዚህ አሁን እና ሌላ የሚያዘጋጇቸው ውይይቶች ጠቃሚ ናቸው፣ ግን በመንግስት ደረጃ የተንጠለጠሉ ውይይቶች ናቸው። መቼ ነው ተመሳሳይ ውይይቶች በሲቪል ማህበረሰብ ተቋማት ሲዘጋጁ የምናየው? መቼ ነው በክልል ደረጃ በኢኮኖሚ ጉዳይ፣ በማህበራዊ ጉዳይ፣ በፖለቲካዊ ጉዳይ ፓርቲዎች፣ ሌሎች አካላት ሲከራከሩ ሲወያዩ የምናየው? መቼ ነው በወረዳ ደረጃ ህዝቡ ሰብስቦ እናንተን እኮ ብንመርጣችሁም ባንመርጣችሁም እኛ ስልጣን የያዛችሁ ሰዎች ይህን አላረጋችሁልንም፣ ይህን አርጋችሁልናል ብሎ account ሲያደርግ የምናየው? ይህን ስራ ማን ነው መስራት ያለበት? መንግስት ነው የምንጠብቀው? እዚህ ጋር መሰረታዊ ነገር ማሰብ መቻል ያለብን ይመስለኛል። ዲሞክራቲክ ባህልን መገንባት በመሰረቱ የ civil society ስራ ነው፣ በዋነኛነት ከመንግስትም በላይ ማለት ነው። መንግስት enabling environment መፍጠር ነው፣ ተፈጥሯል። አሁን excuse የለንም። ሌላኛው ነገር ሚዲያውን በተመለከተ፣ on the other hand ሚዲያው በጣም ነቅቷል። ግን በጣም ከመንቃቱ የተነሳ በጽንፈኞች እጅ በጣም እየገባ ነው። Professionalism ድሮም አልነበረም፣ አሁን የበለጠ ጠፍቶ ወገንተኝነት ሰፍኗል። ስለዚህ polarization ኑን ጥላቻውን እያባባሰው ነው ያለው። ሚዲያው ጋር የኃላፊነት ስሜት ተመልሶ መምጣት አለበት። ይህን ለማድረግ ተሰብስቦ እንደ ቡድን social responsibility አለበት። ለህብረተሰባችን ለሀገራችን ኃላፊነት አለብን። እንዴት አድርገን ነው ውይይቱን ከጥላቻና ከጭቅጭቅ ከዘረኝነት አይነት discourse አውጥተን ለህዝቡ በሚጠቅሙ ማህበራዊ ጉዳዮች ላይ፣ ኢኮኖሚያዊ ጉዳዮች ላይ፣ ፖለቲካዊ ጉዳዮች ላይ እንዲያተኩር የምናደርገው የሚለውን ነገር ሚዲያውና civil society ው ኃላፊነት ወስደው ሊሰሩበት ይገባል ለማለት ነው። I think አመሰግናለሁ።